በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባሕርዩ የሆነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም በፍጥረታቱ ሁሉ አንደበት ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት፣ አምላክን የወለደችልን፣ ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። ሰማዕትነት በክርስትና ሃይማኖት ክፍል 7። ክርስቶስን በማመናቸው በአሰሪዎቻቸው መከራ የሚቀበሉ ቅዱሳን ሰማዕታት። ክርስቶስን ያመኑ ክርስቲያኖች በየትኛውም ቦታ በከሃዲያን በኩል መገለልና ጥላቻ ሊደርስባቸው ይችላል። ራሱ ጌታችን በአምላካዊ ቃሉ በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ነው ያለው። ቅዱስ ጴጥሮስም ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14። ይህም ማለት ክርስቶስን በማመናቸው ብቻ ክርስቲያኖች በየትኛውም ቦታ በከሃዲያን በኩል መገለልና ጥላቻ፣ መከራና ስደት ቢደርስባቸውና እነርሱም ጌታችንን በማመን ጸንተው ከተገኙ ጌታችን መከራቸውን ከሰማዕትነት ይቆጥርላቸዋል። ለዚህም ማሳያ የምትሆነን ሰማዕቷ ቅድስት መጥሮንያ ናት። ቅድስት መጥሮንያ የአንዲት አይሁዳዊት ሴት አገልጋይ ነበረች። አሰሪዋ አይሁዳዊ ሴትም ቅድስት መጥሮንያን ክርስቲያን በመሆኗ ብቻ ሸክም ታበዛባትና ታንገላታት፣ ብዙ ታስጨንቃት ነበር። አይሁዳዊቷም ሴት ቅድስት መጥሮንያን ከሃይማኖቷ አውጥታ ጌታችንን ማመንን ልታስተዋት ብዙ ሞከረች። በአንዲት ዕለትም አይሁዳዊቷ ይዛት ወደ ምኩራባቸው ሄደች። ቅድስት መጥሮንያ ግን ወደ ምኩራባቸው ስትገባ ተመልሳ ወደ ቤተ ክርስቲያን በመሄድ ጸሎት አደረገች። ወደ ቤታቸው ተመልሰው በገቡ ጊዜ አሰሪዋ ወደ እኛ ምኩራብ ለምን አልገባሽም ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮ፣ እንዴት ወደ እርሱ እገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን በከበረ ደሙ የዋጃት ይህች ቤተ ክርስቲያን ናት አለቻት። አሰሪዋ አይሁዳዊትም ከቅድስት መጥሮንያ ይህንን በሰማች ጊዜ እጅግ ተቆጥታ በኃይል ደበደበቻት። በጨለማ ቤት ውስጥ ዘጋችባትና ያለ ምግብና ያለ መጠጥ ለ4 ቀን አሰረቻት። ከዚህም በኋላ ወደ ውጭ አውጥታ በጅራፍ ታላቅ ግርፋትን ገርፋ ድጋሜ በእስር ቤት ጣለቻት። ቅድስት መጥሮንያን በዚያው ብዙ ተንገላታ አረፈች። ነፍሷም እግዚአብሔር ተቀብሎ የሰማዕታትን አክሊል አቀዳጃት። አሰሪዋ ግን ስጋዋን አውጥታ በመጣል በዚያም መጥሮንያ ራሷን የገደለች አስመሰለች። ቅድስት መጥሮንያ ራሷን የገደለች ስለመሰለ አይሁዳዊቷን ሴት ግን ማንም የመረመራት የለም። ነገር ግን ለተገፉ የሚፈርድ ለተበደሉ የሚበቀል እውነተኛ ዳኛ ልዑል እግዚአብሔር ቁጣው በዚያች አይሁዳዊት ሴት ላይ ወረደ። ከደርቧ ላይ ስትወርድ ድንገት ወድቃ በዚያው ከመቅጽበት ሞተች። በነፍሷም ወደ ዘላለማዊ እሳት ሄደች። መጽሐፈ ስንክሳር ዘወርሃ ኅዳር ገጽ 50። የሰማዕትነት አይነቶች። የቤተ ክርስቲያን ሊቃውንት የሰማዕትነት አይነቶችን ሰማዕት ዘእንበለ ደም፣ ደማቸውን ሳያፈሱ ሰማዕት የሆኑ እና ደመ ሰማዕታት ደማቸውን በማፍሰስ ሰማዕት የሆኑ በማለት በሁለት አበይት ክፍሎች ይከፍሏቸዋል። እነዚህ ስያሜዎች እንደተጠበቁ ሆነው ከአፈጻጸም አንጻር ደግሞ በሶስት መሰረታዊ ስያሜዎች መሰረታዊ ቀለሞች መስለው ሰማዕታትን አረንጓዴ ሰማዕታት፣ ነጭ ሰማዕታት እና ቀይ ሰማዕታት በማለት በሶስት ይከፍሏቸዋል። ነገረ ቅዱሳን ቁጥር 3 ገጽ 27። ቀይ ሰማዕት። ቀይ ሰማዕትነት የሚባለው እግዚአብሔር ብቻ የሚመለክ አምላክ መሆኑን ለመመስከር ጣዖታትን ከሚያመልኩ ከከሃዲያንና ከአላውያን ነገስታት እጅግ አሰቃቂ መከራን በመቀበል ስጋቸውን ለሞት በፈቃዳቸው አሳልፈው ሰጥተው በነፍሳቸው ግን የክብርን አክሊል የተቀዳጁት ሰማዕታት የሚመደቡበት የሰማዕትነት አይነት ነው። አረንጓዴ ሰማዕትነት። ይህ የሰማዕትነት አይነት በአብዛኛው ምናኔያዊ ሕይወትን የተመለከተ ሲሆን ከአጋንንትና ከውሳጣዊ ፈተናዎች ጋር የሚደረገውን መንፈሳዊ ትግል ያካተተ ነው። ነጭ ሰማዕታት የዚህ ዓለም ገንዘብ፣ ሀብት፣ ንብረት፣ ስልጣንና የመሳሰሉት ነገሮች ከጌታችን ሊለዩአቸው ያልቻሉ ሲሆኑ እንደ ማንኛውም ሰው በከተማ እየኖሩ ነገር ግን ዓለምን መውደድ ለእግዚአብሔር ጥል እንደሆነ አውቀውና ተረድተው ዓለምን ለማሸነፍ ከራሳቸው ጋር ታግለው ዲያብሎስን ድል ማድረግ የቻሉ ናቸው። እነዚህን ሶስት የሰማዕትነት አይነቶችን በ9ኛው ምዕራፍ በመጽሐፉ ማጠቃለያ ሐሳብ ላይ በዝርዝር እናያለን። የቅዱሳን ሰማዕታት የጋራ መገለጫዎች። ሰማዕታትን የሚያመሳስሏቸውና አንድ የሚያደርጓቸው የጋራ የሆኑ በርካታ መገለጫዎች ወይም ጠባዮች አሏቸው። እነርሱም የመጀመሪያው ሃይማኖታቸውን ለድርድር አለማቅረባቸው፣ ሁለተኛው ስለ ክርስቶስ ሲሉ የደረሰባቸውን አሰቃቂ መከራ ሁሉ በጸጋ መቀበላቸው፣ ሶስተኛው በሰውነታቸው እግዚአብሔርን ማክበራቸውና የመጨረሻው ወንጌልን በደማቸው ጽፈው ከሃዲያንን ማሳመናቸው ነው። በመሆኑም የትኛውንም ሰማዕትነት በምሳሌነት ወስደን ገድሉን ብንመዘግብ ወይም ብንመዝን ተጋድሎ በእነዚህ በአራቱ መገለጫዎች ውስጥ የሚጠቃለል ነው። እነዚህን ነጥቦች በዝርዝር እናያቸዋለን። ሰማዕታት ሃይማኖታቸውን ለድርድር አላቀረባቸውም። ሰማዕታት ሃይማኖታቸውን ለድርድር አለማቅረባቸው ይሄ የከበሩ ሐዋርያት ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ብሎ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ እንደተናገረው መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ በማለት እንደመከሩን ሰማዕታት ያጋጠማቸውን ጽኑ መከራ ለማምለጥ ሲሉ ለጊዜውም ቢሆን እሺ ብለው ጌታችንን ፈጽሞ አልካዱም። አንዲት እምነታቸውን ለድርድር አላቀረቡም። ሰለስቱ ደቂቅ ተጋድሎ ለዚህ ማሳያ አብይ ምሳሌ ናቸው። ንጉሥ ናቡከደነጾር ከአባታቸው ከይሁዳው ንጉሥ ከኢዮአቄም ጋር የማረካቸውን አናንያን፣ ሚሳኤልንና አዛርያን በቤተ መንግስቱ ውስጥ ጥበብን እያስተማረ ካሳደጋቸው በኋላ በባቢሎን አገሮች ሁሉ ውስጥ ሾማቸው። ሆኖም ንጉሱ የወርቅ ምስል በማሰራት መኳንንቱንና በግዛቱ ውስጥ ያሉ ሁሉ ለዚያ ምስል እንዲሰግዱ አዘዘ። ነገር ግን ለጣዖቱ ባለመስገድ እግዚአብሔርን ብቻ በማምለክ በእምነታቸው የጸኑት እነዚህ ሶስት ወጣቶች ብቻ ነበሩ። ንጉሱ ላሰራሁት ምስል ብትሰግዱ መልካም ነው፣ ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ፣ ከእጀስ የሚያድናችሁ አምላክ ማን ነው ብሎ በተናገራቸው ጊዜ ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም፣ የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ነገር ግን ንጉሥ ወይ እርሱ ባያድነን አማልክትህን እንዳናመልክ ላቆምኸውም ለወርቁ ምስል እንዳንሰግድለት እወቅ በማለት በእምነታቸው በመጽናት እና የሚመጣባቸው መከራ ለመቀበል ተዘጋጅተዋል። ሰለስቱ ደቂቅ የእምነት የምስክርነት የሁሉንም ሰማዕታት ሕይወት የሚያጠቃልል ነው። በብሉይ ኪዳን ከነበሩት ሰማዕታት ጀምሮ በዘመናችን በ21ኛው መቶ ክፍለ ዘመን እስካየናቸው የኢትዮጵያና የግብፅ ሰማዕታት ድረስ ያሉ ሁሉም ሰማዕታት በእነዚህ የሰለስቱ ደቂቅ ሕይወት ውስጥ ያለፉ ናቸው። ሰማዕታት የተባሉ ሁሉም ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እስከ ሞት ድረስ ታምነውና ተጋድለው ነው የሕይወትን አክሊል የተቀዳጁት። ይሁዳ ምዕራፍ 1 ቁጥር 3፣ ራእይ ምዕራፍ 2 ቁጥር 10። ሰማዕታት ስለ ክርስቶስ ሲሉ የደረሰባቸውን አሰቃቂ መከራ ሁሉ በጸጋ መቀበላቸው። ሰማዕታት በከሃዲያን ነገሥታትና አረማውያን ፊት የክርስቶስን አምላክነት ሲመሰክሩ በእምነታቸው እስከ መጨረሻው ሲጸኑ በእሳት መቃጠልን፣ በመንኮራኩር በወቅቱ እንደ ወፍጮ ባለ መሳሪያ መፈጨትን፣ በመጋዝ መሰንጠቅን፣ በድንጋይ መወገርን፣ ለክፎች አራዊት መሰጠትን፣ በመጨረሻም ከብዙ አሰቃቂ መከራዎች በኋላ አንገትን በሰይፍ መቁረጥን ያለ አንዳች መሰቀቅ በጸጋ ተቀብለው ነው። ነገር ግን ሰማዕታቱ ያን ሁሉ መከራ በአኮቴት መቀበላቸው አጽናኝ መንፈስ ቅዱስ ከእነርሱ ጋር ለመኖሩ ምስክር ነው። ከዚህ ጋር ተያይዞም ሰማዕታት በሰውነታቸው እግዚአብሔርን ያከበሩት ሰማዕታት ያን ሁሉ አሰቃቂ መከራ በጸጋ በመቀበል ጌታችንን በአንደበት ብቻ ሳይሆን አካላቸውንም ጭምር መሥዋዕት አድርገው አቅርበዋል። ጌታችንም ንጹሕ መሥዋዕት አድርጎ ተቀብሏቸዋል። ስለዚህም ነው ሐዋርያው ቅዱስ ጳውሎስ በመሥዋዕት እንደሚደረግ የእኔ ሕይወት ይሰዋልና የምሄድበት ጊዜ ደርሷል ያለው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። የሰማዕታት የጋራ መገለጫዎች ብለን ከጠቀስናቸው ውስጥ የመጨረሻው በደማቸው ወንጌልን ጽፈው ማለፋቸው ነው። ሐዋርያው እንዳለው በመሥዋዕት እንደሚደረግ የሰማዕታቱ ሕይወት ከተሰዋና እነርሱ ቅዱስ ቃሉን በእምነት ዘርተው ካለፉ በኋላ ውጤቱ ወንጌልን በደማቸው በመጻፍና ቤተ ክርስቲያንን በደማቸው በማስጌጥ ያመኑትን መጽናት ከሃዲያንን ማሳመን ነው። ሌሎች የሰማዕታት የጋራ ጠባያት የክርስቶስ ትንሣኤ ሙታን ሕያው ምስክሮች። ይህንንም በግልጽ ለመረዳት በቅድሚያ ጌታችን በአምላካዊ ቅዱስ ቃሉ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ያለውን ቃል ማሰቡ ተገቢ ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 25። ለመሆኑ ሰማዕታት የክርስቶስ ትንሣኤ ሕያው ምስክሮች የሆኑት እንዴት ነው? ከከበሩ ሐዋርያት ጀምረው በጌታችን የተመረጡ ሰማዕታት በከሃዲያን ፊት ቀርበው የክርስቶስን አምላክነት ሲመሰክሩ በሰውነታችን እጅግ አሰቃቂ መከራዎችን እየተቀበሉ እስከ ሞት ድረስ ይጋደሉ ነበር። ማለትም የክርስቶስን አምላክነት ሲመሰክሩ በሰውነታቸው እጅግ አሰቃቂ መከራዎችን እየተቀበሉ እስከ ሞት ድረስ ይጋደሉ ነበር። ነገር ግን ጌታችን መልአኩን እየላከ ከደረሰባቸው ጽኑ መከራ ሲያድናቸው ወይም ሰማዕታቱን በተአምራት ከሞት ሲያስነሳቸው ያዩ አረማውያን እኛም በእገሌ አምላክ አምነናል እያሉ ከሃዲያኑም በጌታችን ስም ሰማዕት እንደሆኑ በብዙዎቹ ሰማዕታት ገድል ላይ ተጽፎ ይገኛል። እነዚያን አስቀድመው አረማውያን የነበሩ ሰዎችን አንገታቸውን ለሰይፍ አሳልፈው እንዲሰጡ ያደረጋቸው ነገር የሰማዕታቱ አምላክ ጌታችን ኢየሱስ ክርስቶስ በሞቱ ዓለሙን ሁሉ ፈጽሞ እንዳዳነና በትንሣኤውም ሕያው ሆኖ የሚኖር እውነተኛ አምላክ እንደሆነ ስለተረዱ በተግባርም ስላዩ ነው። ጌታችንም ከሃዲያኑ እስኪያምኑ ድረስ ሰማዕታቱን በተደጋጋሚ ከሞት እያስነሳ እንዲመሰክሩ ያደረጋቸው የነበረው ለዚህ ነው። ለምሳሌ ለከሃዲው ንጉሥ ዱድያኖስ ጭፍሮቹን ቅዱስ ጊዮርጊስን ከገደሉት በኋላ በመንኮራኩር ፈጭተው ወስደው በተራራው ላይ እንዲዘሩት ቢያደርግም በመንኮራኩር ፈጭተው ጌታችን ግን ሰማዕቱን ከሞት አስነሳውና ስጋውን ፈጭተው በተራራም ላይ በትነውት ወደ ንጉሱ የሚመለሱትን ወታደሮች በመንገድ ከኋላቸው ደርሶባቸው ቆዩኝ፣ ጠብቁ ብሏቸዋል። ገዳዮቹም የንጉሱ ጭፍሮች ባዩት ጊዜ ወይም ባዩት ነገር እጅግ ደንግጠው ይህ እንዴት እንደሆነ ቅዱስ ጊዮርጊስን ሲጠይቁት አምላኬ ከሞት አዳነኝ አላቸው። ጭፍሮቹም ወዲያው ከእግሩ ስር ወድቀው ይቅር በለን ብለው እርሱን ከሞት ባስነሳው በአምላኩ እንደሚያምኑ መሰከሩለት። እነርሱም በንጉሳቸው ፊት ሄደው ስለ ጌታችን በመመስከር በሰማዕትነት አርፈዋል። ገድለ ቅዱስ ጊዮርጊስ። ሰማዕቷ ቅድስት ክርስቲናን መኮንኑ ለጣዖታቱ እንድትገዛ ሲያባብላት፣ እርሷ ግን አንተና አማልክቶች ለዘላለም ወደማይጠፋ የገሃነመ እሳት ትወርዳላችሁ አለችው። እርሱም እጅግ ተቆጥቶ በጽኑ አሰቃያት፣ በእቶነ እሳት ውስጥ ጨመራት። ነገር ግን ጌታችን በተአምራት አድኗታል። ዳግመኛም ለክፉ አራዊት አሳልፎ ሰጣት። ነገር ግን አራዊቱስ እንኳንስ ሊጎዷት ይቅርና ሰግደውላት የእግሯን ትቢያ ላሱ። እባቦችም እርሷን ለአራዊት የሚሰጠውን ጭፍራ ነድፈው ገደሉት። እርሷን የሰጠውን ማለት ነው። ዳግመኛም ምላሷን እና ጡቶቿን በየተራ አስቆረጠው። እርሷም የምላሷን ቁራጭ አንስታ ከመኮንኑ ፊት ላይ ብትጥለው ቁራጭ ምላሷ የነካቻቸው ሁለት ዓይኖቹ ታወሩ። የሰማዕትነቷ ፍጻሜ ሆኖ የክብር አክሊልን እስከተቀዳጀችበት ጊዜ ድረስ ጌታችን የተለያዩ ተአምራት እያደረገ ያድናት ነበር። እነዚህንም ጌታችን በቅድስት ክርስቲና ላይ ያደረጋቸውን ታላላቅ ተአምራት በማየት 30,012 አረማውያን ሰዎች በጌታችን አምነዋል። ሊያምኑ የቻሉትም ጌታችን በሞቱ ዓለሙን ሁሉ ፈጽሞ እንዳዳነና በትንሣኤውም ሕያው ሆኖ የሚኖር እውነተኛ አምላክም እርሱ ብቻ እንደሆነ ስለተረዱና ስላዩ ነው። ይህም ማለት ቅድስት ክርስቲና ለእነዚህ ሰዎች የክርስቶስ ትንሣኤ ሕያው ምስክር ሆናቸዋለች ማለት ነው። ቅዱስ ጊዮርጊስም ገድለውት ለነበሩት ለንጉሥ ዱድያኖስ ጭፍሮች የክርስቶስ ትንሣኤ ሕያው ምስክር ስለሆናቸው እርሱም መስክረው ሰማዕት ለመሆን የበቁት በዚህ ምክንያት ነው። ሰማዕታት በአጸደ ሥጋ ብቻ ሳይሆን ከረፍታቸው በኋላ በአጸደ ነፍስ ሆነው በአካለ ሥጋ ላሉ ሰዎች ተገልጠውላቸው እነ ቅዱስ ጊዮርጊስና እነ ቅዱስ መርቆሬዎስ ከረፍታቸው በኋላ አሕዛብ ለነበሩ ሰዎች ሳይቀር በአካል እንደተገለጡ ታሪካቸው ያስረዳል። ሌላው የትንሣኤ ሙታን ሕያው ምስክሮች የሆኑት የከሃዲው ንጉሥ ዳኬዎስ አገልጋዮች የነበሩትና በእግዚአብሔር ፈቃድ 372 ዓመታት በሞት ካንቀላፉ በኋላ ተነስተው ትንሣኤ ሙታንን የሰበኩትን የሰባቱን ቅዱሳን ናቸው። እነዚህም ሰባቱ ደቂቅ ከኤፌሶን አገር የተገኙ ሲሆን የንጉሥ ዳኬዎስ የመዛግብቱ የበላይ ጠባቂዎች የነበሩ ናቸው። ንጉሱ አምልኮ ጣዖትን ባወጀ ጊዜ ከከንቱ አምልኮው ጋር አልተባበሩም ነበርና ተይዘው ተወነጀሉ፣ ተይዘውም ታሰሩ። ንጉሱም ወደ ሌላ ቦታ ሲሄድ ምናልባት እስኪመለስ ሀሳባቸውን ይቀይራሉ ብሎ ወደ ሌላ ቦታ ሲሄድ ምናልባት በማሰብ ከእስራት ፈቷቸው ሄደ። እነርሱ ግን የንጉሥ አገልጋይ መሆናቸውን ትተው ወደ አንድ ተራራ ላይ ወጥተው በዚያ በዋሻ ውስጥ ተቀመጡ።
ንጉሡም ከሄደበት መመለሱን ሲሰሙ የዋሻውን በር ዘግተው ተቀመጡ። ከጭፍሮቹ ወገን የሆነ አንድ ወዳጃቸው ስለነበር ከገበያ ስንቅ ሊገዙ በየተራ ሲወጡ ያያቸው ነበርና በኋላ ላይ ቢጠፉበት እርሱ ወደ ዋሻቸው ሄደ። በሩ ተዘግቶ ቢያገኘው በረሃብ የሞቱ መስሎት ታላቅ ሰሌዳ አምጥቶ ገድላቸውን ጽፎ በቀዳዳው ወደ ዋሻው ውስጥ አስገባው። እነዚህም ሰባት ቅዱሳን በእግዚአብሔር ፈቃድና ትእዛዝ 372 ዘመናት አንቀላፉ። ንጉሥ ዳኪዎስም ሞቶ እስከ ቴዎዶሲዮስ ድረስ ብዙ ነገስታት ነገሱ። በንጉሥ ቴዎዶሲዮስ ዘመን ትንሣኤ ሙታን የለም የሚሉ መናፍቃን ተነስተው ብዙዎች ተከተሏቸው። በዚህም ጊዜ ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ ቸሩ አምላካችን መድኃኔ ዓለም እነዚህን ሰባት ቅዱሳን በሞት ካረፉ ከ372 ዓመታት በኋላ ከሞት አስነሳቸው። ከእነርሱም አንዱ ምግባቸውን ይገዛ ዘንድ ንጉሥ ዳኪዎስንም ዜማ ይሰማ ዘንድ የንጉሥ ዳኪዎስንም ዜማ ይሰማ ዘንድ የንጉሡን አርማ ያለበት የብር ሳንቲም ይዞ ወደ ገበያ ወጣ። በከተማዋም በር ላይ የመስቀሎችን ምልክት አየ። በቅጥሮቿም ውስጥ የጌታችን የኢየሱስ ክርስቶስ ስሙ ሲጠራ ሰማ። ይህች አገር እውን ኤፌሶን ናትን? በማለት ሲጠይቅ አዎ ኤፌሶን ናት አሉት። የያዘውንና የንጉሥ ዳኪዎስ ስም የተቀረጸበትን ሳንቲም ለባለ ሱቅ ሲሰጠው ሰዎች ተሰብስበው በአንተ ዘንድ የተሸሸገ መዝገብ አለ ብለው መረመሩት። ከዚያም ወደ ኤጲስቆጶሱ አባ ቴዎድሮስና ወደ ንጉሱ ቴዎዶሲዮስ ዘንድ ወሰዱት። ንጉሱና ኤጲስቆጶሱም ከወዴት ነህ አሉት። እርሱም የንጉሥ የዳኪዎስን ባለሟልነት ትተው በዋሻ ተኝተው የኖሩ መሆናቸውንና ሲነቁም የሚመገቡት ፍለጋ እንደመጣ ነገራቸው። ንጉሱና ኤጲስቆጶሱም ሕዝቡ ተከትሏቸው አብረውት ወደ ዋሻው ሄዱ። ዋሻ እንደደረሱ ሌሎቹንም ስድስቱን ቅዱሳን ሲጸልዩ አገኟቸው። ታሪካቸው የተጻፈበትንም ትልቅ ሰሌዳ አገኙት። ዘመኑም 372 ዓመት እንደሆነ አወቁ። ንጉሱና ኤጲስቆጶሱም ከሕዝቡ ጋር እጅግ አድንቀው እግዚአብሔርን አመሰገኑት። ትንሣኤ ሙታን የለም የሚሉትም ይህንን ድንቅ ተአምር አይተው በእርግጥም ትንሣኤ ሙታን መኖሩን በግልጽ አይተው አመኑ። እነዚህንም ሰባት ቅዱሳንን በጠየቋቸው ጊዜ ከእነርሱ የሆነውን ሁሉ ነገሯቸው። ስለ ትንሣኤ ሙታንም በደንብ ሰበኳቸው። ከዚህም በኋላ ቅዱሳኑ ተመልሰው ተኙ፣ ነፍሳቸውንም በእግዚአብሔር እጅ ሰጡ። ንጉሱም የወርቅ ሳጥን አሰርቶላቸው ስጋቸውን በዚያ አኖረው። ከስጋቸውም ብዙ ድንቅ ድንቅ ተአምራት ተገልጠው ታዩ። እነዚህም የከበሩ ቅዱሳን ስማቸው መክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቆስጠንጢኖስ፣ ዲዮናስዮስ እና አዝሚና ይባላሉ። የነሐሴ ወር መጽሐፈ ስንክሳር ገጽ 709 ላይ ይገኛል። የእነዚህ የከበሩ የቅዱሳን ሰማዕታት በረከታቸው፣ ቃል ኪዳናቸው፣ አማላጅነታቸው በሁላችንም ላይ ይደር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።